የኢትዮጵያ Freight Forwarding and Shipping Agents Association ዓለም አቀፍ ስብሰባን ሊያካሂድ ነው። የኢትዮጵያ Freight Forwarding and Shipping Agents Association የተመሰረተው እንደ አውሮፓውያን አቆጣጠር March 2004 ዓ.ም ሲሆን በወቅቱ ህጋዊ ሰውነት ያገኘው በኢፌድሪ የፍትህ ሚኒስቴር ምዝገባ ሰርተፍኬት ቁጥር 1531 ሲሆን ቀጥሎም በኢፌድሪ ንግድ ሚኒስቴር ተመዝግቦ በመንቀሳቀስ ላይ ያለ ተቋም ነው። ይህ association shipping and logistic አብሮ ተጠናክሮ ካልተሰራበት ሀገር ትጎዳለች የሚል ሲሆን የፕሮፌሽናሎች ስብስብ መሆኑንም ይናገራል። ፊያታ ራሜ በየዓመቱ በአህጉራቱ አፍሪካና መካከለኛው ምስራቅ ያሉ አባል ሀገራትን በማወዳደር ስብሰባውን እንዲያካሄድ ያደርጋል። ኢትዮጵያም በዚህ ውድድር ተወዳድራ እንደ አውሮፓውያን አቆጣጠር በ2016 ዓለም አቀፍ ስብሰባውን በማህበሩ አማካኝነት እንዲካሄድ በመወሰኑ ይህ ዝግጅት እየተደረገ መሆኑ ተገልጿል። ይህ ዓለም አቀፍ ስብሰባ ዓላማው የዓለም አቀፍ የ forwarding አሰራርና ቀልጣፋነት ከወጪ ቆጣቢነት ጋር በማያያዝ የአባል ሀገራትን ሀሳብ እንዲለዋወጡ ማድረግ፣ አባል ሀገራት የገጠማቸውን ዓለም አቀፍ የ forwarding ና shipping አሰራር ችግር ቢኖሩ እንዲቀርፉ ለመወያየት፣ እርስ በርስ ከዚያም ውጪ የገበያ ትስስር ለመፍጠር፣ የዓለም አቀፍ የፋይናንስ አጠቃቀም ቁጠባ ሀሳብ ለመለዋወጥና ለመተግበር፣ የተረጋጋና አስተማማኝ የገቢና ወጪ እንቅስቃሴን ያለ ገደብ እንዲሰፍን ምን መደረግ አለበት የሚለውን ሀሳብ ለመለዋወጥ፣ የማህበሩ ብሔራዊና ዓለም አቀፍ እንቅስቃሴውን ለማጠናከር የፋይናንስ ጥሪት እንዲኖረው ለማድረግ፣ እግረ መንገዱን ኢትዮጵያ የደረሰችበትን ፈጣን ኢኮኖሚያዊና ባህላዊ የእድገት እንቅስቃሴ በማሳወቅና አጋርና አጋዥ በመቀጠልም ተሳታፊ እንዲሆኑ ለማድረግ ነው። ይህ ዓለም አቀፍ ስብሰባ አዲስ አበባ በኢሲኤ አዳራሽ ከግንቦት 11 እስከ 14 የሚቆይ ሲሆን ዝርዝር ፕሮግራም ተቀርጾ ተግባራዊ እየሆነ እንደሆነ በጋዜጣዊ መግለጫው ላይ ተገልጿል።